ዛሬ የሰጠው ምርጥ የገና ስጦታ ለገና በዓል የሚሆን ያው የገናን ለሚያከብሩ ሰዎች ደስ እንዲላቸው ከነ እስክንድርና ከነ ሌሎችም እንዲሁም ከዲያቆኖቹ እንዲሁም ከሌሎቹ ሲሰጥ የነበረውን ተራ የፌስቡክ እንደውም የወረደ ነው። ከፌስቡክ ከዚህ ቀደም ከተጻፈው ትንሽ ወረድ ያለ ምናልባት ተኝተው ነበር ለማለት ካልሆነ በቀር ከፌስቡክ ጸሐፊያን የወረደ ማለት ከአንድ ክልሏን አስተዳድራለሁ ከሚል ደግሞ ዛሬ ለገና ስጦታ ብለው ይችን ሲያቀርቧት በሙስሊሞች ላይ ምን ያክል ሐሳባቸው ምን ያክል ንቀታቸውን ለማሳየት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ግን እርስዎ ራሱ ምን ያክል የወረደ ሐሳብ እንደሚያስቡ ከተራ ፌስቡክ ጸሐፊ የወረደ ክልሉን የሚያረጋጋ ሳይሆን ራሳቸው ሙስሊሞች ናቸው ያቃጠሉት እና ቁርአን አቃጥለው ሌሎች ጨፋሪዎች ደግሞ የኪነት ቡድኑን እኛ አዘጋጀንላቸው።
ውድ የቻናላችን ታዳሚዎች፣ የዲያስፖራ ማህበረሰብ ሚና ኡስታዝ ከተወዳጁ ኡስታዛችን ኡስታዝ ያሲን ኑሩ። ከኢትዮጵያ ውጭ የምትገኙ የዲያስፖራ ማህበረሰቦች ሆይ፣ የተቃጠሉ መስጂዶቻችን በየቦታው ከቤት ንብረታቸው የተፈናቀሉ ሙስሊሞችን አስመልክቶ ከእናንተ ብዙ ይጠበቃል።
ስለዚህ ምርጥ የሆነ ይሆናል አይደል? ፌስቡክ ለአዲስ ተጠቃሚዎች ትንሽ ቆየት ላሉና ብቃቱ ላላቸው የፌስቡክ አክተሮች እንኳን አይመጥንም ጨዋታውና ምንድነው እኛ የሚደልቁትን ጭፈራ ዜማ አወጣንላቸው፣ እነሱ ደግሞ ይህን መጅሊስ ስለማይፈልጉት አቃጠሉ።
ሀገር ውስጥ የሚገኘው ማህበረሰብ በሚችለው አደባባይ ወጥቶ ድምፁን እያሰማ፣ በመስጂድም ሆነ በአዳራሾች የተለያዩ ስብሰባዎችን እያደረገ የቁስም ሆነ የሞራል ድጋፍ እየሰጠ ይገኛል። ከእናንተም የሚከተለው እርምጃዎችን ህዝበ ሙስሊሙ ይጠብቃል።
ስለዚህ እነሱን እንይዛቸዋለን፣ ጭፈራው ይቀጥላል።
አንደኛ፣ የተቃውሞ ሰልፍ። በምትኖሩበት ከተሞች በኢትዮጵያ ሰንደቅ ዓላማ ያሸበረቁ፣ ኢትዮጵያዊ ጨዋነት የተላበሱ ምጡቅ እምነት እሴቶቻችን ያማከለ መፈክሮችን በማንገብ ድምጻችሁን ማሰማት።
አቶ ተመስገን ለገና ጨዋታ አይቆጡም ጌታ የሚባለው ዛሬ ጌታ አይቆጣምና በእርሶ ፊት ይህን 60 ሚሊዮን የኢትዮጵያን ሙስሊም ጥሩ አድርገው አማራን ወደታች ወደማይወጣው ማለት ነው ወደታች ዝቅ አድርገውታል።
ሁለተኛ፣ የኢኮኖሚ ድጋፍ። የተቃጠሉ መስጂዶችን ማሰሪያ የሚውሉ ንብረቶች ለደረሰባቸውና ለወደመባቸው ወገኖች ማቋቋሚያ የሚውል ገንዘብ
አማራ ብቃት የለውም የሚያስብል አንድ ሀገርን ሊያረጋጋ የሚችል አንድ ወደፊት ክልልን ይሄ ድርጅት በጣም አስቆጭቶናል የሚል መግለጫ ይሰጣል እንጂ ለገና ጠብቀው እስካሁን ተኝተው ቆይተው ለገና ጨዋታ አይቆጡም ጌታ።
ማሰባሰብና መደገፍ። ሶስተኛ፣ የአቋም መግለጫ። የተለያዩ እስላማዊ ማህበረሰቦች መኖራችሁ ይታወቃል። በተለይ ደግሞ ከፊሎቻችሁ ባሳለፍነው የትግል ዘመን የጎላ ሚና የነበራችሁ ናችሁ።
አቶ ተመስገን ተራ የፌስቡክ ጸሐፊያን እንኳ ይህን አይጠቀሙት።
ከሁሉም ጠንከር ያሉና አቅጣጫ ጠቋሚ የአቋም መግለጫዎችን ማውጣት።
ተራ በአደባባይ የታየና ብዙ ሺህ ኢትዮጵያውያን ያዘኑበትን እርስዎ ግን ቀለል አድርገው መስጂድና ቁርአን የሚያቃጥሉ ራሳቸው መጅሊሱን የማይፈልጉ ናቸው።
አራት፣ መዝገብ ላይ መዘገብ ላይ በተለያዩ ጋዜጠኞቻችን አክቲቪስቶች የምትሰሩ የማይተካ ሚና እንደተጠበቀ ሆኖ ከዚህ ከፍ ብላችሁ ህዝቡን የማስተባበር፣ ሰላማዊ ሰልፎችን ከፊት ሆናችሁ መምራት፣ የአዳራሽ ስብሰባዎችን በማስተባበርና ማጠናቀቅ የፊታውራሪ ስትሆኑ ማየት እንሻለን።
በነገራችን ላይ መጅሊስ የሚባለው በቄሶች የሚታዘዘው ሙስሊም ለመሆናቸው ራሱ ይህን ጽፈው ከሆነ መጀመሪያ እርምጃ የሚወሰደው በእነዚህ የመጅሊስ ሰዎች ነው። በእነዚህ የመጅሊስ ሰዎች ላይ ወጣቱ ድምጥማጣቸውን ማጥፋት ያለበት እነዚህ ነው።
አክቲቪስትም ጋዜጠኛ ምን መስራት እንደሚችል ከታማኝ በየነ፣ ከኤርሚያስ፣ ከእስክንድር ነጋ ባለፈው የስብሰባ ተቃውሞ ታዝበናል።
እየጻፉ ሙስሊሙን በሉት አክራሪ መጣ ነገ እርምጃ ልንወስድ ነው ደብዳቤ ጻፉልን ሲሏቸው የጸረ ሙስሊሞቹ ደብዳቤ ማታ ይጽፋሉ፣ ጠዋት ጥቃት ይደርስና መጅሊሱ ደብዳቤ ጽፎ ነበር የሚባለው ለዚህ እኮ ነው።
ማጠቃለያ፣ ለመላው የኢትዮጵያ ሙስሊሞች፣ የኢትዮጵያ ሙስሊሞች የሚገጥሟቸውን ስንክሳሮች ሁሉ በመጅሊስ የታል፣ መጅሊስ የታል፣ መጅሊሱ የታለ፣ ኮሚቴው የታለ ተብሎ የሚያታግል ነው ያጣነው ብሎ እጅ መቀሰር ራስን ማታለል ነው።
እኛ መጅሊሱን እኛ እንምራው ያል በደብተራዎች ማለት ነው። በደብተራዎች የሚተዳደር መጅሊስ አንፈልግም ያለ ሙስሊሙ ለዚህ እኮ ነው። እንደፈለጋችሁ የመጅሊሱን ማተም ይዛችሁ ታዲያ የአማራ ሕዝብ ያን ያክል ለለውጡ ድምጻችን ይሰማ ብሎ ሲታገል የነበረው እኮ መጅሊሱን የሚያስተዳድረው አካል እውነተኛ ሙስሊም ይሁን ነው ጥያቄው።
እያንዳንዳችን በነፍስ ወከፍ ምን ሰራን ብለህ ራስን መጠየቅ ለውጤታማነት የቀረበ ነው። አንድ ጣትን ወደ ሌላ ስንቀስር ሶስት ወደ ራሳችን እንደምንመለከተው ሁሉ የምናውቀው ነገር ግን ልንቀበለው የማንፈልገው ሀቅ ነው።
ስለዚህ ወደማይቀረው ትግል 1 2 3 ደሴቷ ፕላስቲክ እሳት እንደቀረባት ፕላስቲክ ተጨማዳ ጎጃምና ጎንደር ውስጥ ገብታለች ማለት ነው።
እንደዚህ አይነት አካሄድ ለጊዜው ለዲኑ የሚጠበቅብንን ነገር ባለማበርከታችን ለሚሰማን የውስጥ ወቀሳ guilty feeling ጊዜያዊ ማስታገሻ painkiller ቢመስለንም ወንዝ የሚያሻግር ራስ ሽንገላ መሆኑ አያልፍም።
ካሁን በኋላ የትም አትደርሽም። ካሁን በኋላ የመዘለጡ ዕጣ ፈንታ እሳት የበላው ፕላስቲክ አይችልም፣ አትችሉበትም።
እርግጥ ነው መጅሊሱ ሆነ ኮሚቴው አንታደስም፣ አንፈርስም የሚለው ነጠላ ዜማ እየተቃኘ ቢሆንም ሁሉም ኃላፊነት እነሱ ጫንቃ ላይ ጥሎ እጅን አጣጥፎ መቀመጥ ግን ስህተት አቅጣጫ መሆኑን አያልፍም።
ይሄን ደግሞ አውቃችሁ ግቡት ማለት ነው። ዛሬ የተሰጠው መግለጫ ለገና ጨዋታ እስካሁን ድረስ ቆይተው መልካም የገና በዓል ከዛ ሙስሊሞች ራሳቸው አቃጠሉት እያያዝናቸው ነው።
ሁላችንም ነገ አላህ ፊት በነፍስ ወከፍ ነውና የምንጠየቀው ለዚህ ዲን ምን ሰራን ብለን ራሳችንን እንጠይቅ።
አመራር ላይ የነበሩትን እነሱስ ቢያቃጥሉት ታዲያ የሚከላከል ኃይል አልነበረም? ጨፋሪውን የኪነት ቡድን የት ነው መልምለው ያመጡት?
የዓላማ ጌታ ወደ ልቦናችን ይዘንልን።
አቶ ተመስገን ከተራ ፌስቡክ ተጠቃሚ የሚጽፈው ጽሁፍ እንጂ ከእርስዎ አልጠበቅንም ነበር።
አሚን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Subscribe፣ share፣ like ማድረጋችሁን
በተለይም የፌዴራሉ የእስልምና ጉዳይ 5 የአቋም መግለጫ ከክልሉ እንጠብቃለን ብሎ ነበር።
የአራቱ መስጊድ መቃጠል ዋና የችግሮች ዋና
እነሆ አጥፊው ያቃጠለው ራሱ ነው። የራሳችሁ ጉዳይ። 35 ቀርቶ ገና ሁሉንም መስጊዶች በዚህ ድራማ እናጋያቸዋለን። እስቴ ላይ በዚህ መንገዱ ጨረስ፣ ሞጣ ላይም በዚህ መንገዱ ጨረስ። መልሳችን ራሳችሁ አቃጠላችሁት ነው። አቶ ተመስገን በጣም እናመሰግናለን። የእርስዎን ልኬት አወቅነዎት፣ የእርስዎን ድርሻ ተረዳነዎት። የኢትዮጵያ 60 ሚሊዮን ሙስሊም ተረድቷል። ነገር ግን የሚጠቅም ወይም እርስዎ ተናገሩ ጥሩ ቢናገሩ እርስዎ ከፍ ይላሉ፣ መጥፎ ስለተናገሩ እርስዎ ዝቅ ይላሉ። የኢትዮጵያ ሙስሊም እንደሆነ ያውቀዋል። ነገር ግን እንዳንድ አመራር ላይ እንዳለ ሰው ለዘብተኛ ሆነው ይህ አይነት ድርጊት በክልላችን አሳዝኖናል። ይህ እንዳይደገም እንጥራለን፣ አጥፊዎችን እንይዛለን ቢሆን ጥሩ ነው። ነገር ግን የገና ጨዋታ አይቆጡም ጌታ የሚባለው ለካ እውነት ነው። ስለዚህ ዛሬ ተቃጠል መግለጫ ይሰጠን ብሎ ለሚጠብቅ ሙስሊም ራስን ያቃጠልከው፣ መጅለሱን የማይወዱት ቁርአኑን። እዚህ ላይ የምንረዳው አንድ ነገር አለ። ሙስሊሙ ልዩነት ያለው መስሏችሁ ልዩነቱ ቁርአን እስከ ማቃጠል ድረስ የመሰላችሁ የዋሆች ናቸው። በጣም የዋህ ናቸው። የፈለገውን የሚያክል ልዩነት ቢኖር መስጂድ ሊያቃጥል ወይም ቁርአን የሚያቃጥል ሌላ ቁርአን እኮ የለም። ንብረት የሚያወድም ልዩነት ያለ ለማስመሰል ያደረጋችሁት ድራማ ማለት ነው። ምናልባት የሳምንት የፌስቡክ ተጠቃሚ የሚናገረው ነው። በጣም የወረደ ነው። በጣም ከእርሶ ያልጠበቅነው እንዳንድ አመራር ሳይሆን የት ሰንብተው ነው እርሶ ይህንን የት ሰንብተው ዛሬ ለገና ምን ነው ድግስ ተጠርተው በቃ ወጥተው ምን ልናገር ብለው ነው እንዴ? እና አቶ ተመስገን በኢትዮጵያ ሙስሊሞች ላይ ድራማው ከህወሓት የበለጠ ድራማ ራሳቸው ነው ያቃጠሉት አሉ እና እየያዝን ነው እርምጃ ልንወስድ ነው አሉ። ከእውነት አሁን ማንን ሊያሳምን ነው? እስኪ አንድ ሙስሊም አዎ ሊል የሚችል? ስለዚህ ይሄ 60 ሚሊዮን ሙስሊም ካላመነበት ሌሎች የክርስትና እምነት ተከታዮችም ተሸማቀቁ። እንደው ከእውነት እውነታውን ለሚናገሩ ራሱ ውሸታሞች ስትበዙ ማለት ነው። ስለዚህ ይሄ የነ እስክንድር፣ የነ ዲያቆን ዳንኤል ክብረት፣ የነ ዘመድኩን የነዚህ ሀገሪቱን ወዳልተፈለገ አቅጣጫ ራሳችሁ እያነደዳችሁ ሌላ ሙስሊሙ ራሱ አነደደ የሚል ተራ አንድ ህፃን ሊናገረው የማይችል እንዴት ነው ቁርአን የሚያቃጥል አንድ ሙስሊም? እንዴት ነው መስጂዱን ሂዶ የሚያጋይ? እንዴት ነው ያን ሁሉ ጨፋሪ ጋራ አብሮ እንዴት ነው ድራማ ሲሰራ የነበረው? ስለዚህ ነገም ድገሟቸው፣ ነገም አቃጥሉ። ስለዚህ የጥፋት ኃይሉን አግኝተነዋል፣ ራሱ ሙስሊሙ ነው። ስለዚህ አቃጥሉ፣ አጋዩ ብሎ ፍቃድ ሰጥተዋል። በአማራ ክልል በዚህ ሁኔታ በሚቀጥለው አንድ ዓመት ውስጥ ምናልባትም ያሉ ሙስሊሞችን በሙሉ ፍቃድ የተሰጠበት ቀን ነው የዛሬው የገና ልዩ ስጦታ ለማስደሰት ማለት ነው። ስለዚህ አቶ ተመስገን የሰጡትን ለኛ ለሙስሊሞች ጠንከር ሰብሰብ፣ አዎ ነገ ላይ ምንም ተስፋ እንደሌለን አመራር ብቃት ያለው መሪ እንደሌላት አማራ ክልል ሲያምርሽ ይቀራል። ወደ ኢትዮጵያ ወደፊት መሄድ ይህንን ጸረ ሙስሊምነትን የያዘ አቋም እንዴት ብሎ ነው? አይ እራሳቸው አቃጠሉት። ጨፋሪው ዜማውስ ከየት አመጣችሁት? ያ ሁሉ ደላቂ የት አመጣችሁት? እናንተ ስትመለምሉ ይሄ ሁሉ ሲሆን ታዲያ የት ምን እየሰራችሁ ነበር? ከየትም ይምጣ ሙስሊሙም ራሱን አቃጠላላችሁ እና በጣም የወረደ ነው። ብዙም ባንጠብቅም እስካሁን ድረስ ስትደበቁ አውቀነዋል። ምናልባት እንዳንድ መሪ እንደው ለዘብተኛ የሆነ በጣም አዝነናል ምናምን የተልበሰበሰ እንኳን መግለጫ ይሰጣሉ ብለን ነበር። ግን የእርስዎን ምን ያክል እንደሆኑ ከአሁን በኋላ እምነት ከእርስዎ እንደሌለ ሙስሊሙ ህብረተሰብ ራሱን መጠበቅ እንዳለበት የበለጠ ቆርጦ እንዲታጠቅ የሚያደርግ ትልቅ ትምህርት ነውና የሰጡን አቶ ተመስገን ለገና ጨዋታ አይቆጡም ጌታ ጌታዎትን ትንሽ እንኳን አይፈሩም። እርስዎ የሚፈሩ ቢሆን ሙስሊሞች ናቸው ያቃጠሉት ብለው ደፍረው አይናገሩም። እና አንድ ሙስሊሙን ለመከፋፈል የተደረገ ሴራ ነው። ይቺ ቀላል ነች፣ ነገር ግን አይሳካም። ሙስሊሙ አይከፋፈልም፣ እንደውም የበለጠ አንድ ነው የሚሆነው እና ይሄ ሴራ እስካሁን ድረስ እየተመካከሩ ነው ከጸረ ሙስሊሞች ካቃጠሉት አካላት ጋር የሚሰጠው። ይህን መግለጫ እኮ እኛ ስናየው ሰንብተናል። ብዙዎች ጸረ ሙስሊም የሆኑ አካላት እኮ ይህንን መግለጫ ወዲያውኑ ነው ሲሰጡ የነበር። እርስዎ ሙስሊሙ ነዎት አሉ እንጂ እኮ እንደተቃጠለ በአንድ ሰዓት ልዩነት አጥፊ ኃይሎች ተይዘዋል ብሎ እኮ መግለጫ የሰጠ አካል አለ። እኛ እኮ አይተናል። እንዴ ገና ተቃጠለ ሲባል ወዲያውኑ ተረጋጉ ሙስሊሞች፣ በቃ አጥፊዎች ተይዘዋል ብሎ መግለጫም የሰጡ አለ። ስለዚህ እናንተ ልትሰጡ የምትችሉት ይሄ ከሆነ ጥሩ ነው። አቶ ተመስገን ጥሩነህ የሰጡንን የተጠበቀውን የኢትዮጵያ በመላ ሀገሪቱ ላይ ታላቅ ሰላማዊ ሰልፍ ተደርጎ የኢትዮጵያ ሙስሊም በሙሉ ያወገዘውና እስካሁን ተደብቀው ቆይተው ዛሬ የገናን የእርስዎን እምነት ለማስደሰት ሲሉ እንኳን አደረሰዎ ያቃጠሉም ራሳቸው ናቸው በሚል መግለጫ ሰጥተዋል። ይሄ ንቀትና ሁለተኛ እንዳቃጠሉብን ነው የምንቆጥረው። ነገር ግን ሙስሊሙ ህብረተሰብ እንደማይንበረከክ ልንነግራችሁ እንፈልጋለን። የፈለገውንም ያክል ቢሆን ወደፊት ቅንጭ አትሉም። ከሰው እየተሸማቀቃችሁ ማለት ነው። ካሁን ያቺ ድሮ የምታስቧት የኢትዮጵያ የክርስቲያን ደሴት የምትሏት ማለት ነው ሲያምርህ ይቀራል ማለት ነው። ያስነጥስህ እንጂ ካሁን በኋላ በዚህ አይነት መግለጫ የበለጠ እንደውም ጅሎችን እያፈራችሁ ትሄዳላችሁ እንጂ ወላሂ ላይሳካላችሁ። ይችን ወቁ። የኢትዮጵያ ሙስሊም እየተቃጠልክ እየተንገበገብክ ከዛ መጅሊስ የሚባል ሾቃቃ ወይ ለመንግስት አንድያውን አልተሸጠ እኛ አንፈልገውም። እንደው መጅሊስ እንዲህ ከሆነ የሚያስደበድበን ከሆነ ለመግለጫ ራሳቸው በመጅሊስ እየተጣሉ ነው የሚባል ከሆነ እስከ ስንት ዓመት በቃ ሐጅና ዑምራኛ በብዙ ወኪል እንመጣለን። ምንም አያስፈልገንም። ምን ይሰራልናል? ለነሱ ለኛ ለመብለያ ነው እንዴ? ምንም ነገር አያስፈልገንም። መጅሊስ በዚህ አይነት ለሙስሊሙ ተቋም ጠንካራ የማይሆን ከሆነ መጅሊስ ምን አባቱ ይሰራልናል? ስለዚህ መጅሊሱ የሚተዳደረው በጥቂት ዲያቆናት ነው የሚታዘዘው። ስለዚህ ይሄን በሉ እሺ፣ ይሄንን በሉ እሺ፣ ይሄን ማህተም ስሩልን ነገ ኦፕሬሽን ልንወስድ ነው እሺ። የዚህ አይነት ቆሻሻ መጅሊስ ምን ያደርግልናል? ሙስሊሙን የሚያስደበድብ መጅሊስ ምን ያደርግልናል? አንድ ሙስሊም ቀርቶ እንደ ሰብአዊነት እንደ ሰው የሚያስብ አካል ራሱን መስጂድ አቃጥሎ ሱቆችን አውድሞ አይ የነሱ አካል ነው ተይዟል የሚለን የዚህ አይነት ጸያፍ መግለጫ ይህን ያክል የጠበቅነው ለገና ተብሎ ለማስደሰት ተብሎ የሙስሊሙን ስነ ልቦና ለመጉዳት የታሰበ ነው። ግን በዚህችው ዋጋ ትከፍሉባታላችሁ። የበለጠ እንድንጠነክር የበለጠ ሾቃቃና አስመሳይ ሙስሊሞች ማለት ነው በቅባቃ እናንተ አመድ ጠራጊዎች፣ ነገ ግን ይህን አመድ የሚያፍስ የአመድ ሊያፍስ ጧት የሚመጣ ካሁን በኋላ ግን እንደዛ እንዳይሆን ጠበቅ እንዲልና ጠበቅ ብሎ ለመስጂዱ ራሱ ዘብ እንዲቆም ራሱ እንዲከላከል የሚያደርግ አሁን ላይ ይሄ የማይቆጨው ይሄ መግለጫ አሃ ሙስሊሞች ናቸው እንዴ ብሎ የሚተኛ ካለ ራሱ የራሳችሁ ድርጅት ብቻ ነው። ማንም ሰው የሚተኛ አካል አይደለም። በዚህ መግለጫ ደግሞ በፍጹም እናንተ ትጎዳላችሁ እንጂ ትርፍ አይገኝም። እኛም አንድ ጊዜ ተቃጥለናል እኮ 21 መስጂዶች ተቃጥሎ ዛሬ እስካሁን ድረስ ስንት ቀን ሰላማዊ ሰልፍ ተወጥቶ የኢትዮጵያ ሕዝብ፣ የክልል የተለያዩ የመጅሊስ አመራሮች መግለጫ ሲሰጡ፣ ነገር ግን ዝም ብለው ጠብቀው ዛሬ ለገና ስጦታ ለማስደሰት የራስዎትን እምነት ስለዚህ ያቃጠሉት መጅሊሱን የማይፈልጉ ነው። መጅሊሱ ምንድን ነው? መጅሊሱን የማይፈልጉ ሲሉ ካልፈለጉ ታዲያ እርሶ መጅሊሱ ምን ይሰራል? መስጂድ እንዲቃጠል ምክንያት ከሆነ መጅሊሱ ምንድን ነው? መጅሊሱ የማን ነው? ማንስ ሰው ነው? እኛ በነገራችን ልዩነታችንን አላወቃችሁትም። በጣም ልዩነት የለንም፣ አንድ ነን። ሁሉም ላኢላሃ ኢለላህ ሙሐመድ ረሱሉላህ ነው። እናንተ ግን ትልቅ ልዩነት ያለ አስመስላችሁ ይሄንኛው ይሄንኛው እያላችሁ ትከፋፍላላችሁ ማለት ነው። በዚህ አጋጣሚ የመጅሊስ አመራር ሆኖ ደብዳቤ የሚጽፍ ካለ ወላሂ ዑለማዎች ፈተዋ ሊሰጡ ይገባል። እንደነዚህ አይነት ሙናፊቅ ሆኖ ከነሱ ጋር ሆኖ ማታ ኦፕሬሽን ልናደርግ ነውና የሙስሊም ሱቅ የሙስሊም መስጂድ ልናቃጥል ነው፣ አሸባሪዎች መጥተውብናል የሚል ደብዳቤ እናንተ ጻፉና ወደኛ አስገቡ። ነገ ደግሞ እኛ ይህንን ጥቃት እንሰነዝራለን ብለው ሲሏቸው እርግጠኛ ነኝ ማንም ሙስሊም ወጥቶ እንኳን መስጂድ ላይ ነው እና ምንም ነገር አያደርግም፣ ይታወቃል። ግን ይህን አይነት የወረደ ቆሻሻ ድራማ ለመስራት በመጅሊስ ውስጥ ተቀምጠው ደብዳቤ በማህተም የሚሰጡ ሰዎች ተጠያቂ ናቸው። ሞጣ ላይ በዚህ ጥቃት ደብዳቤ ጽፎ አክራሪዎች ናቸው ያለ የመጅሊስ አመራር ካለ ሞጣ እንዲህ ድምጥማጧ ሲጠፋ ተጠያቂ ነው። አብሮ ተባባሪ ነው። ሙናፊቅ ነው። አብሮ ሊያስደበድብ ከዛ ሁሉ ጨፋሪዎች ጋር አብሮ ደብዳቤ ሲጽፍ የነበረ የመጅሊስ አመራር ካለ እውነትም ይሱ ተንደላቆ አሁን ይህን መንግስትን መከታ አድርጎ ሙስሊሞችን በዚህ መንገዱ የሚቀጥል ከሆነ እውነትም ወንድ ጠፍቷል ማለት ነው። ስለዚህ ችግር የለውም። ድራማው ተጀመረ እንጂ አልተጨረሰም። አቶ ተመስገን ለገና ስጦታ ለሰጡት ትልቅ ስጦታ እናመሰግናለን። ሙስሊሙን አንድ እንዲሆን ያደርጉታል እንጂ ወላሂ ወደኋላ አይልም። የፈራውና ነገ ቀን ይወጣል ያለ ሁሉ ምንም መሪ እንደሌለው አውቆ ካሁን በኋላ ባንድ እንዲታገል በዚህ አጋጣሚ ኢትዮጵያውያን ሙስሊሞች የእናንተ መሪ ይሄ ነው። አማራ አንድ አማራ ለአንድ አማራ አንድ አማራ ለ10 አማራ ይጨፈጭፍና ራሱ አቃጠለው ይላል። ይሄን ያተረፍከው እነ እስክንድር ከመካከለኛው ምስራቅ የመጣ ነው አሉ። አቶ ተመስገን ደግሞ ራሳቸው ሙስሊሞች ናቸው አሉ። አንድ የክልል መሪ አዝነናል በድርጊቱ አጥፊዎችን እንይዛለን ብለውም አላለፉ። ገናን ጠብቀው ለማስደሰት ለገና ስጦታ ምርጥ የሆነች ስጦታ ሙስሊሙን እንዴት ላበሳጨው ብለው ማለት ነው። አንድም ሙስሊም በዚህ መግለጫ እውነት ነው ብሎ የሚያምን አንድም ሙስሊም አይገኝም። እንኳን ሙስሊም ክርስቲያኖችን ተሸማቀዋል። ግን ለገና ተብሎ ማለት ነው። ይህ ሐሳብ ደግሞ ምናልባት ኢትዮጵያ የክርስቲያን ደሴት ወይም የሚል ሐሳብ ያለ የድሮ የአጼዎቹ እርሶ የሚኒልክ ልጅ ነኝ ብለዋል እርሶ በአንድ ስብሰባ ላይ። ግን ይሄ ሐሳቦ እዛው ጎንደርና ጎጃም እንደ እሳት እያነደዱ እዛው ይሙቁት። በሌላው ክልል ላይ ግን የሌሎች ሙስሊሞች አንገታቸውን ቀና ብለው ይኖራሉ። የእርስዎን ወንድሞች ግን እዛው ይቀቅሏቸው። ምንም ይሄ ደግሞ ወንድነት አይደለም፣ ውርደት ነው። በእርስዎ ምድር ላይ ፍትህ የሌለበት፣ ፍትህ የማይገኝበት፣ ጠንካራ መሪ የሌለበት፣ አንድ የሆነ የተተበተበ በውሸትና ሀገሪቱን አውድሞ ራሳቸው አቃጠሉ የሚል መግለጫ ማንም ተቀባይነት የሌለው ነውና የእርስዎን መግለጫ እንደፈለጉ ለገና ስጦታ ስለሆነ አውቀነዋል። ጥቃቱ ሲፈጠርና በመላ ኢትዮጵያ ሰላማዊ ሰልፍ ሲደረግ አንድም መግለጫ ሳይሰጡ ዛሬ ገናን ጠብቀው ለገና በዓል እንኳን አደረሳችሁ፣ መስጂዱም ተቃጠለ ብላችሁ አትዘኑ፣ ራሳቸው ናቸው ያቃጠሉት፣ ራሳቸውን እናስራቸዋለን። አቶ ተመስገን ጥሩ ነው፣ ጥሩ ነው። ኢትዮጵያውያን ሙስሊሞች አንድ ሁናችሁ መጪው ጊዜ የትግል ነው። ካለፈው ጊዜ መጪው ጊዜ ይበልጣል። የእርስዎን ማንነት እንኳን ተረዳንበት። ከእውነት ነው የምላችሁ ኢትዮጵያውያን ሙስሊሞች ከምንጊዜውም በላይ አንድ ልትሆኑ ይገባል። አንገታችሁን ልትደፉ አይገባም። ካሁን በኋላ እያንዳንዱ የሚከፈለውን ማንኛቸውንም መስዋዕትነት በመክፈል እኩልነታችንን ማረጋገጥ ይኖርብናል። የኛ ጥላት የኛ ከክርስትና እምነት ጋር አይደለም። የክርስትና እምነት ተከታዮች ሚሊዮኖች ናቸው። ጥቂቶች ግን ሌቦችና ጥቂቶች ጸረ ሙስሊም፣ ጥቂቶች የድሮ የአጤን ስርዓት እንመልሳለን ብለው የሚቃዡ ነገር ግን የማይሳካላቸው ቆሞ ቀር ደናቁርት በእምነት ተቋማት ላይ በየቦታው በክርስትናም ቢሆን ይለኩሳሉ፣ በሙስሊሙም ቢሆን ይለኩሳሉ። የዚህ ጸብ ደግሞ ዋነኛው መነሻው ደናቁርትና የድሮ የአጼ ናፋቂዎች ናቸው። የአባቶቻችንን ታሪክ እንደግመዋለን የሚሉ ማለት ነው። ሳትደግመውም አትቀርም። እንኳን መድገም እዛ ወንድምህን ብላ እዛ ከ110% የሆኑ ሙስሊሞችን የእናንተ የንቃትና የእናንተ የእኩልነት ጣራ በዚህ ነው የሚለካው። ለዚህ እኮ ነው ብዙዎቹ ከአማራ ክልል የሚወጣ ፍትህ አይመጣም ብለው የሚሏችሁ ለዚህ ነው። የድሮውን ስርዓት ናፋቂ የሚሏችሁ ለዚህ እኮ ነው። ለራሳችሁ ወንድሞችም አትሆኑ እናንተ። የሰቆቃ ምድር ነው። በቃ አማራ ክልል የሰቆቃ የመስጂድ የማቃጠል የትኛው ስልጣኔ ነው? የሰለጠናችሁ የአባቶቻችሁማ ቢሆን ክልላችሁን ታሰለጥኑት ነበር። ለክልላችሁም ሰው እኮ እንዲሰግድላችሁ እንጂ ያደረጋችሁት ክልላችሁን እንኳ አንድ ኢንች ወደፊት አልወሰዳችሁትም። ገና በቡትትና በባዶ እግሩ የሚሄድ ህዝብ ያፈራ ያፄውን እንደገና መልሳለሁ ይላል። ሞኝ ለሱ ተሸካሚ እሱን ጌታ አድርገህ በትከሻ የተሸከምክ ህዝብ የድሮውን ስርዓት እንመልሳለን ይላል። ጥቂቶችን ለማገልገል አማራ ክልል ምን ስላገኘ? የትኛው ከተማ፣ የትኛው መንገድ፣ የትኛው አማራ ክልል ምን ስላገኘ? እኔ እኮ ግራ ነው የሚገባኝ። ከዚህ የነፍጠኛ ይሉናል፣ በዚህ በእምነት ይጨቁናሉ። አማራ ክልል ምን አግኝቷል? አማራ ክልል የድሮውን ስርዓት ለመመለስ ምን ተጠቅሞ ነው በአጼዎቹ አማራ በተለየ ሁኔታ እንዲጠቀም የተደረገ? እኮ የለም። የራሳቸው የገዥ መደቦች ብቻ ናቸው ሲቀማጩ የነበረ፣ ከሰው ላይ ተቀምጠው ለሰው ላይ እንዲሰገድላቸው የሚፈልጉ ማለት ነው። ያንን ታሪክ እንደግመዋለን ብሎ የሚያስብ የሚቃዥ ካለ ግን ከቅዠት ውጭ ሊሳካለት አይችልም። የቱንም ያክል ቢሆን ነገ ፊት ለፊት የሚታይ ነው። ታውታላችሁ። ነገ ላይ ማለት ነው። በዚህ ጥላተኝነታችሁ፣ በዚህ በምትሰሩት ደባ ዋጋ እየከፈላችሁ ትሄዳላችሁ። ለዘብተኞችንም እናንተን እንዳይከተሉ ያደርጓቸዋል። ስለዚህ በመላ ኢትዮጵያ የሚገኝ ዛሬ ለገና ስጦታ እንዳይከፋባቸው የእምነታቸውን እስካሁን ድረስ ሙስሊሙ ሲያለቅስ ሲያዝን በመላ ኢትዮጵያ ሰላማዊ ሰልፍ ሲደረግ በክልላቸው ውስጥ ስለተፈጠረው ነገር አንዲትም መግለጫ ሳይሰጡ ዛሬ እንኳን መልካም የገና በዓል መስጂዶች ያቃጠሉ ራሳቸው ሙስሊሞች መጅልሱን የማይፈልጉ ናቸው፣ እየያዝናቸው ነው። ስለዚህ ገናን ፈታ ዘና በሉ። ዘማሪዎቹና ሲጨፍሩ የነበሩ ከሳቱ አጠገብ የኪነት ቡድኑ የራሳችን ነበር። ስለዚህ አሁንም ይቀጥላል። እስቴ ላይ በዚህ መንገዱ ሰርተን ምንም አልመጣ፣ መስጂዶች ባዶ ሆነዋል፣ ሳር በቅሎባቸዋል። ሞጣ ላይም ይህንን ደግመነዋል። ነገም በሌላ ክልል ላይ ደግሞ እንደግመዋለን። አቶ ተመስገን ጥሩነህ ይሄን ያስተላለፉት የገና ስጦታ ምርጥ እስካሁን ድረስ ተደብቀው ምንም የኢትዮጵያ የእስልምና ጉዳይ መግለጫ እንዲሰጡ ቢጠይቃቸው ታመው ነው፣ ውጭ ሂደው ነው፣ ስራ በዝቶባቸው ነው ሲባል ዛሬ ገና ገናችን ሙስሊሞች መስጂድ አቃጠሉ፣ እናንተ ጨፍሩ፣ ገና ገናችን በገና ጨዋታ አይቆጡም ጌታ። በጣም በጣም አንድ ተራ ፌስቡክ የሚጽፈው ነው። ዛሬ ይሄ መግለጫ እንዳንድ መግለጫ እንዳንድ የክልል አዝነናል። በክልላችን ላይ የስርዓት አልበኝነት እየሰፈነ መጥቷል። ካሁን በኋላ አንታገስም። በክልላችን የሚኖሩ የእስልምና እምነት ተከታዮች ይቅርታ እንጠይቃለን። ጉዳዩን አጣርተን ማንኛቸውንም እርምጃ ለመውሰድ የክልሉ መንግስት ዝግጁ ነው። የተቃጠለውንም ካሳ በመስጠትና ዙረን ለማቋቋም ክልላችንን በጋራ በመጠበቅ የክልላችንን ሰላምና አንድነት በጋራ ማስጠበቅ አለብን የሚል የውሸት እንኳን ፕሮፓጋንዳ እኔ እርሶ ቦታ ብሆን ይሄን ነበር የምሰጥ። ዛሬ ገና እንኳ ቢሆን በጣም አዝነናል። የክርስትና እምነት ተከታዮች ገናን ስናከብር ሌሎች ወንድሞቻችንን በፍቅር በመያያዝ እጅ ለእጅ በመያያዝ ይችን ክልላችንን ወደ ተሻለች ደረጃ መውሰድ ይኖርብናል። በክልላችን ውስጥ የተፈጠሩ አንዳንድ ግጭቶች የአማራን ክልል የማይመጥኑና ወደፊት የማያሻግሩ ናቸው። እኒህን አጥፊዎች ደግሞ ከየትኛውም እምነት አካል ቢሆኑም ስር ነቀል የሆነ እርምጃ እንወስዳለን። በተፈጠረው ነገር የክልሉ መንግስት በእጅጉ አዝኗል የሚል ብቃት ያለው መግለጫ ችግር የለውም። ይሄ ራሱ አሁን ምንም ጉዳት የለውም። ምንም ተራ ነው። ግን ሙስሊሞችን የተወሰነ ይጠግናል ስነ ልቦና። ግን ለእርስዎ ወረዱና ማለት ነው፣ ወረዱና የአንድ የማህበር ኃላፊ በቃ የገና እንኳን አደረሳችሁ፣ ሙስሊሞች ራሳቸውን ሱቅ መጅሊሱን ካላገኘን ብለው መስጂዳቸውን አቃጠሉ። ከዛስ እሺ መስጂዱን አቃጥለው የየትኛው መጅሊስ ሊሆኑ ነው አቃጥለው? ትንሽ እንደው አይሰቀጥጠዎትም? ከአንድ የክልል መሪ ሌሎች የክልል መሪዎች ልብ ብላችሁ ማየት ይገባቸዋል። የሌሎች ክልሎች መሪዎች አማራ ክልል ላይ የሚደረገው ጸረ ሙስሊምነትና ኢትዮጵያን ሙስሊሞች እየበዙ ነው፣ ሙስሊሞች እየነቁ ነው፣ ሙስሊሞች እየነገዱ ነው፣ ሙስሊሞች ለምን ታዩ? አማራ ክልል ውስጥ እኮ ይህ አለባበስ የአረብ ነው፣ ከልብስም እኮ መግባት ጀምረዋል። ይሄ የአረብ ልብስ ነው፣ ስለዚህ የእኛንም ባለመስቀሉን ሸማ ልበሱ እያሉ እኮ ነው። ይሄ አለባበስ ብዙ ጊዜ እኮ እየተጻፈ ነው የተለያዩ መጽሔት፣ ማንም አይጠይቃቸውም። ይሄ የኛ አይደለም፣ ማን ይሰማል? ዞር በል አንተ እዛው ተቸክለህ በድሮ ውስጥ የተቀመጥክ እንደሆነ አሁን ሊሰማ ምንም ነገር ሊሳካልህ አይችልም። 49 ጊዜ ስትጽፍ ብታደር ጸረ ሙስሊምነት እያቃጠለህ እያቃጠለህ ወደ ሳይሆን ትጋተዋለህ። አሁን የኢትዮጵያ ሙስሊም ካሁን በኋላ ልትሸውደው አትችልም። የተወሰኑ ዓመታትን ወደፊት ታየዋለህ፣ ወደፊት ታየዋለህ። የኢትዮጵያ ሙስሊም መብቱን አስጠብቆ የሚወዳትን ሀገር ይገነባል። እናንተ እንደምትሉት ሀገር አፍራሽ መጤ ሳይሆን ሀገሩን የሚወድ ስብዕና ያለው ሀገር ወዳድ ለአንድ ለእምነቱ ብቻ እኔ ያውቅልሃለሁ እየተባለ፣ ስለዚህ በአማራ ክልል ያለ መጅሊስ ደብዳቤ እየጻፈ ሙስሊሞችን የሚያስጠቃ፣ ማታ ደብዳቤ ጻፉ፣ ነገ ኦፕሬሽን ልንሰራ ነው ሲባል እሺ ብሎ ማህተሙን የሚጽፈው፣ የሚሰጠው ትዕዛዝ ግን ከጸረ ሙስሊሞች። እኔ ከክርስትና እምነት ተከታይ አልወጣኝም። እኔ ብዙ ጨዋዎች፣ ብዙ ለሀገር አሳቢዎች፣ ኢትዮጵያን ለማሻገር የሚያስቡ ብዙ የክርስትና እምነት ተከታዮች ስላሉ ከልብ አከብራቸዋለሁ እነሱን። ነገር ግን በዚያው ልክ የተጨፈኑ፣ ወደኋላ የሚያስቡ፣ ወደፊት ሳይሆን አእምሯቸው በጸረ ሙስሊምነት ያበዱ፣ ልክ እንደነ እስክንድር ያለ ማለት ነው። ፕላስቲክ እሳት የቀረበው ፕላስቲክ መስሎ ፊትክን እያጨማደርክ ጸረ ሙስሊምነት የፈለገውን ያክል ብትሰብክም ላይሳካልህ ግን እውነት እውነት እልሃለሁ ላይሳካልህ ማለት ነው። አንድም የኢትዮጵያ ሙስሊም እስክንድር በለው ተመስገንም በዚህ ጸረ ሙስሊምነታችሁ ያየንበት ነውና መልካም የገና በዓል ብለናል። በዓሉን በደመቀ ሁኔታ አክብሩት። ሙስሊሞች ራሳቸውን ሱቅ ያጋያሉ፣ ሙስሊሞች ራሳቸውን መስጂድ ያጋያሉ የሚል የ2012 የመጨረሻው አስቂኙ ድራማ ነው ዛሬ። አስቂኙ ድራማ ከአንድ ክልል መሪ የማይጠበቅ፣ እስካሁን እሪታ ሲፈነዳ ዝም ብለው ለገና ስጦታ ምን አሉ? አቶ ተመስገን እናመሰግነዎታለን። ከእርሶ የአንድ የክልል ረጋ የሚያደርግ ክልሏንም የሚያሻግር እንደ አንድ መሪ ሐሳቦትን በጥሩነት ይሰጣሉ ብለን ጠብቀን ነበር። ነገር ግን እርሶ የነዛ የጸረ ሙስሊሞችን ደብዳቤ ብቻ ይዘው በዚህ ሁኔታ ሙስሊሞችን ለማሸማቀቅ ያደረጉት እዛው ወንድሞችዎትን ያሸማቅቃሉ፣ እዛው ጎጃምና ጎንደር ያሸማቅቃሉ። ግን የእርሶ ሐሳብ በኢትዮጵያ ላይ ኢምንት ነው፣ ምንም ማምጣት አይችሉም። እዛቸው ጎንደርና ጎጃም ውስጥ ወንድሞችዎትን ያሸማቅቁ፣ መስጂድ ያቃጥሉና በመስጂድ ተጣልተው ነው እያሉ መግለጫ ይስጡ። ፍትህን አረጋግጣለሁ የሚል ቆራጥ አመራር አይወስዱም። ሌላ ክልል ላይ ግን አይችሉም። ወሎ ላይ ራሱ አይችሉም። ከአሁን በኋላ የወሎ ህዝብ ቆረጠ በእርሶ አመራርነት። ሌላ ክልልማ አይችሉም። ስለዚህ ደሴቷን እዛው አሳንሳችሁ ወስዳችሁ ሸምቅቁና ጎጃምና ጎንደር ላይ ስፏት። እዛ ሌላው አቅም የላችሁ። የት ትችላለህ? ኦሮሚያ አትችልም፣ ሶማሊያ አትችልም፣ አፋር አትችልም፣ ቤንሻንጉል አትችልም፣ ምንም አትችልም። ይሄ እኮ የፌዴራል አይደለም የክልል ነው። እዛው ወንድሞችን ቀቅለ ብላቸው፣ እዛው አባላቸው እንደፈለግ ጥብስ አድርገህ ብላቸው። በእናንተ ምድር ፍትህና እኩልነት በራሳቸው ክልል ተማምነው እኔም አማራ ነኝ ብለው ደረታቸውን እንዳይነፉ ነው የሚያደርግ። እናንተ አማሮች አማራ ብሎ እስላም አለ እንዴ እንዲባል የምታደርጉ ግን ምንም የምታተርፉት ነገር የለም። በአማራ ክልል ኢንቨስትመንት እንዳይሆን፣ ሙስሊሞች ሀገሬ ነው ብለው ተዝናንተው ፋብሪካ እንዳይተክሉ እናንተ ያሰባችሁ እንዲህ ነው። ግን ሲለቁ እናንተም ነው የምትጎዱት መስሏችሁ ነው እንጂ የዋህነት ነው እንጂ አርቆ የሚያስብ ሰው ክልሏን ማበልጸግ እንጂ በዚህ መንገዱ ክልሏ ለዚህ እኮ ነው አክሱም እንደ እድሜዋ በዛው የተረሳች የሆነችው። ላሊበላ እንደዚህ የታሪክ ቦታ እንደመሆኗ ስንት በልጽጋ ስንት ማማ መሆን ትችል ነበር። ግን የለም፣ ሌሎችን ያላካተተ ከተማ ከመውደቅ ውጭ ወደ ላይ ከፍ አይልም። ይሄ ነው ከተሞች እድገት። ከስልጣኔ ጋር የማይሄድ ሐሳብ ከተማይቱንም ይጎዳል፣ የአካባቢውን ማህበረሰብ ይጎዳል። ስለዚህ ወደዛ አካባቢ አሁን ሙስሊም ኢንቨስተሮች አይመጡም። ለምን? ጸረ ሙስሊምነት በከፍተኛ ሁኔታ ስላለ፣ ክልሉ ማስተማመኛ ስለማይሰጥ፣ የሚሰጠው መግለጫ ደግሞ ተራ ቃቃ ከአዲስ የፌስቡክ ጀማሪ የሚሰጠው እስካሁን ድረስ ይሄን አይተናል እንዴ? እኛ እኮ አሁን የኔ comment የሚጽፉ ልጆች ራሱ ምርጥ የሆነ ህዝብ የተሻለ የሚያረጋጋ ህወሓት ነው፣ የኛን አንድነት ስለማይፈልግ ነው፣ ኧረ ተው ታጠቅ፣ ነገሩ ይረጋጋ የሚል ከእርሶ ሻል ያለ እኮ መግለጫ የሚሰጡ የፌስቡክ ተጠቃሚዎች አሉ፣ እንኳን የአንድ የክልል መሪ። ስለዚህ ይህንን የገና ጨዋታዎትን ለገና የሰጡትን ያበረከቱትን እናመሰግናለን። ለኛ ስላልሆነ መግለጫው እርግጥ ያው መቼም የኛም ስም ስለጠሩ ነው እንጂ መግለጫ ሊሰጡ ያሰቡ ያው በህይወት አሉ የሉም እያለ ለሚጨነቀው ህዝብ ለገና እንኳን አደረሳችሁ ለማለት ነው እርሰው ብቅ ያሉና አይፈረድቦትም። የእርሶን ማንነትና የእርሶ ያለዎትን የሙስሊም ንቀት ያሳዩበት ነው። ነገር ግን የኢትዮጵያ ሙስሊም ካሁን በኋላ ወደ ኋላ መመለስ ሳይሆን ተወደደም ተጠላም የፈራም ያልፈራም ጠንከር ብሎ ስለ መብቱ የሚታገልበት የመጀመሪያ ሀ ብሎ ያረጋገጠበት ነውና ለወደፊቱ ችግር የለውም። እንዴት ራሱን መከላከል ስላለበት ራሱ መፍትሄ መፍጠር አለበት። ጨለማ ባይኖር መብራት መስራት ባልተቻለ፣ ፍትህ ከሌለ ፍትህ እንዴት ማስፈን እንደሚቻል ራሱ እንዲታገል ያደርጉታልና ችግር የለውም። ለኛ ይህ መግለጫ ምንም ማለት አይደለም። ለኢትዮጵያ አይጠቅምም፣ ለሀገር አይጠቅምም እንጂ ሙስሊሙን አንድ ያደርገዋል እንጂ ለመከፋፈል ያደረጉት ልዩነት የትም አያደርስም። ልዩነታችን ደግሞ እጅግ ቀላል ነው። እንኳን መስጂድ ለማቃጠል ለመሰዳደብም አይሆንም። መጅልሱን ካልፈለግነው መብታችን ነው። ለህዝበ ሙስሊሙ እድሉን መስጠት ይኖርብዎታል። የአማራ ሙስሊም እኮ አብሮ ህወሓት ቦታ እንዲለቅ አብሮ ሲታገል ነበር። ከዚህ ለውጥ ምን አገኙ? መጅሊሱ ያው ከሆነ የሚያስደበድበው መስጂድ የሚያስፈርሰው ከሆነ ከለውጡ እኛ ምን አገኘን? ከለውጡ ምን አገኘን? ምን አተረፍ? እኛ እኮ አሁን ህወሓትን ናፈቅን እንዴ! ወንበዴዎች እንዲህ ሀገር ሲፈነጩ እኛ ኋላ ይቆጫችኋል ያሉት እውነትም በቃ ደረሰ። ህወሓት አሁን በቃ እንዲህ አይነት ስርዓት አርበኝነት የትም ከገባበት ገብቶ ጥፍሩን እየነቀለ እያስወሸከተ ማን እንደሆነ ስሩን ያመጡት ነበር። አሁን እኮ ናፈቅ። ምን እናደርግ? አማራጭ ሲታጣ ህወሓት ማረን ልንል ነው። ምክንያቱም ሀገሪቱ እንዲሁ በተራ የሚያስተዳድራት አጥቶ ሞኞች ተቆጣጠሯት። በቃ ጠቅላይ ሚኒስትሩ በቃ በቃ መዞር ነው መዞር። እነሱ ይስቃሉ። አገር እያለቀሰ አገር ይቃጠላል። ጠቅላይ ሚኒስተሩ እዛ ይሄዳሉ፣ እዚህ በልጽግና ይላሉ። ይህ ከእውነት አንድ መሪ አይ ይሄ ነገር ህዝቡ አንጀቱ አሯል በአጭር መቀጨት አለበት ብሎ ማሰብና እርቀ ሰላም ማድረግ ሲገባ በዚህ ሁኔታ መቀጠሉ አገሪቱ ምንም መሪ እንደሌላት በማንም ወንበዴ እየተመራች መሆኑን የሚያረጋግጥ ነውና ህዝበ ሙስሊሙ አሁንም ለቀጣይ መስጂዶች ለማቃጠል በከፍተኛ ሁኔታ ዝግጅት መኖሩን አውቃችሁ ራሳችሁ ተከላከሉ፣ እንደው ተከላከሉ። ያሊያ ግን መግለጫው ምንድነው የሚሆነው? በመጅሊሱ ሰበብ ራሳቸው አቃጠሉት። ምንጭ አቶ ተመስገን በየነ የአማራ ክልል ርዕሰ መስተዳደር። በቃ አለቀ። የገና እንኳን አደረሳችሁ። ሙስሊሞች እያቃጠሉ ነው መስጂዳቸውን። ስለዚህ ጨፋሪዎችና የኪነት ቡድኖች ደግሞ ሌላ አዘጋጅተናል። ምክንያቱም እነሱ ሲያቃጥሉ እኛ ደስታችን። በጣም ይገርማልና በጣም የወረደ ነው። በጣም የወረደ ነው። ከእውነት እንደው በጣም የወረደ ነው። ክርስትና እምነት ተከታዮችን ብዙዎቹን ያሸማቀቀ በቃ አዝነናል። እንዲህ በሆኑ ዳግም እንዳይደገም እንሰራለን። ወንጀለኞችን ከገቡበት ገደል ከየትኛውም እምነት ቢሆን እናመጣቸዋለን። የክልሉ ህዝብ ሰላሙንና አንድነቱን መጠበቅ አለበት የሚል በቃ የበጎ ሰው ግን አሁን ከቁስሉ በላይ የበለጠ ጨዋታ የበለጠ ዝም ብሎ የተራ የፌስቡክ ትንትራ ማለት ነው። ልክ እኛ እንደምናደርገው የፌስቡክ ከሌ ማንጻፈ ለእሱ አጸፋ እንስጥ እንደሚባለው አቶ ተመስገንም ልክ እንዳንድ የህዝብ አመራር ሚሊዮኖችን እንደሚመራ ሳይሆን ልክ አንድ የፌስቡክ ተጠቃሚ አይነት ከዚህ ቀደም የተጻፉ የተለየ ነገር መግለጫ አልጠበቅምና አምስት የአቋም መግለጫ ሰጥቶ ነበር የክልሉ። ነገር ግን የመጅሊስ መጅሊስ ስለሌለ መጅሊሱን የሚያዘው ይታወቃል። በቀደም የተሰጠ መግለጫ አለ። የመጅሊስን የሚያዘው ሌላ አካል የሌላ እምነት ነው የሚያሽከረክረው። መጅሊስ የሚባለው ለድራማ መስሪያ እንዲመች ማህተም ሰርተውለት በቃ ሽፋን ብቻ ነው። መጅሊስ አያስፈልገን። ምን ያደርግልናል? መጅሊስ በፍጹም አያስፈልገንም። ከሆነ ጠንካራ፣ ካልሆነ ደግሞ ይፍረስ። መጅሊስ የሚባል እንዲጠራ ራሱ አንፈልግም። በቃ ምን ይሰራል? ሐጅና ዑምራ ስንመጣ ብር እንዲይዝ የነሱ ዘመዶች እንዲመጡ የነሱ የውሎ አበል እንዲደረግ ዋጋ እንዲጨምርብን ለመጅሊስ ምናምን ተቋም ተብሎ ምን ይሰራልናል? ይሄ ተቋም ምንም አይሰራልንም ከእውነት። ስለዚህ መጅሊስ ወይ ይፍረስ ወይም ደግሞ ጠንካራ ሆኖ ለሙስሊሙ መከታ መሆን አለበት። ከዚህ ቡድን እጃቸው ያለበትን ማረጋገጥ ይኖርበታል። በዚህ አጋጣሚ በአማራ ክልል ያሉ የመጅሊስ አመራሮች ደብዳቤ እየጻፋችሁ ነገ ለሚሰጠው ኦፕሬሽን ዛሬ ማህተም ስጡ ሲባል እየሰጣችሁ ሙስሊሙን የምታጋዩ ከሆነ የመጀመሪያ ጠላቶቻችን እናንተ። ደብዳቤ የጻፈ የመጅሊስ አመራር ሞጣ እንዲህ ባዶዋን ስትቀር ለዚህ ደብዳቤ ጽፎና ለኦፕሬሽኑ አብሮ የተባበረ የመጅሊስ እዛው የተቀመጠ አባል ካለ ለዚህ ተጠያቂ እሱ ነው የሚሆነው። የጊዜ ጉዳይ ነው። ዛሬ ምናልባት ልዩ ኃይል አለ እነ ተመስገን ስላሉ ችግር የለውም። ነገ ግን በአላህ ፊትም ኢንሻአላህ አላህ በላ ያውርድባችሁ። እናንተ እየተባበራችሁ ሙስሊሙን በዚህ መንገድ የምታደርጉ አላህ በላ ያውርድባችሁ። ሌላ አንላችሁም። አላህ ከምትተባበሩት ጋር አላህ በላ በእናንተ ላይ ያውርድ። አላህ በእናንተ ላይ ይህን ኡማ ይህን ሙስሊም እንዳሳዘናችሁ ዘላለማዊ ሐዘን በእናንተ ላይ ያውርድ። አላህ ይህን ኡማ ለማሳዘን ለገንዘብ ተከፍሏችሁ ሆን ብላችሁ ከደህንነት ጋር ኡማውን እንዲህ አንገት የምታስደፉ የሙስሊሙን ንብረት የምታስጠፉ ሰዎች ልጅ አይውጣላችሁ። እድሜ ልካችሁን በሐዘን ኑሩ። የሐዘን ማቅ ያልብሳችሁ። እናንተን አላህ ያስለፍልፋችሁ። አስፋልት ላይ ራቁታችሁን ሂዱ፣ እኛንን ያቃጠልነው በሉ። አላህ ያስለፍልፋችሁ። አላህ ይህን ኡማ ይችን ሀገር እንዲህ የምትበጠብጡ ሰዎች ልጅ አይውጣላችሁ፣ ልጅ አይውጣላችሁ። ራቁታችሁን በየአስፋልቱ እኔ ነኝ ያቃጠልኩት እያላችሁ የምትሄዱ አላህ ያርጋችሁ። ይሄን ኡማ እንዳሳዘናችሁ ከእውነት ሌላ አንላችሁም ማለት ነው። በዚህ የተደሰታችሁም አላህ ደስታችሁን ይቀማችሁ፣ የሐዘን ማቅ ያልብሳችሁ። ይሄ ያረረው ሙስሊም፣ ይሄ ንብረቱ የወደመበት፣ መስጂዱ የወደመበት፣ ቁርአኑ የወደመበት ይሄ ህዝብ የዚህ ህዝብ ሐዘንና ለቅሶ ከናንተ ላይ ዘላለማዊ ሐዘን ያምጣባችሁ። ሙስሊሙን ለመከፋፈል የምትጥሩ የሆድ አደር የሆናችሁ ሙናፊቆች አላህ በላ ያውርድባችሁ። ጥቁር ውሻ ውለዱ፣ ጉድ ውለዱ፣ በአስፋልቱ ላይ ጩሁ። እናንተ የተረገማችሁ ሁኑ። እናንተ ሙስሊሙን ለመከፋፈል የምታደርጉ ይሄ ሁላ ሙስሊም እንዳሳዘናችሁ ባዶ እንዳስቀራችሁት እናንተ አላህ ባዶ ያስቀራችሁ።
እናንተ ጉድ ውለዱ፣ በአስፋልት ላይ ራቁታችሁን ሂዱ። ሌላ እንላችሁ አላህ እውነት ይሄ ሁላ ኡማ፣ ይሄ ሁላ እያለቀሰ፣ ይሄ ሁላ የሞጣ ህዝብ ባዶውን ቀርቶ፣ ንብረቱ ወድሞ፣ ቁርአን ተቃጥሎ፣ መስጅድ ተቃጥሎ ድራማ የምትሰሩና የምታሰሩ አላህ ዘላለማዊ ሐዘን በእናንተ ላይ ያውርድ። ሌላ እንላችሁም حسبنا الله ونعم الوكيل፣ حسبنا الله ونعم الوكيل፣ حسبنا الله ونعم الوكيل። አላህ እናንተን ራቁታችሁን እኔ ነኝ ያቃጠልኩት፣ እኔ ነኝ ከነከሌ ጋር ተባብሬ ብሎ አላህ ያስለፍልፋችሁ። አላህ እናንተም ዘላለማዊ ሐዘን ለእናንተ ይስጣችሁ። ሌላ እንላችሁ ወላሂ ዱዓ አድርጉ። አላህ በእነዚህ ሰዎች ላይ ሴራ በሚሸርቡ ላይ ሁሉም ኢትዮጵያዊ ሙስሊም እጃችሁን ወደ ላይ ብላችሁ ዱዓ አድርጉ። አላህ በእነሱ ላይ በላ አላህ ያውረድባቸው። አላህ እነሱን ጉድ ያደርጋቸው። ሌላ አልላችሁ። በጣም ነው ያዘንኩት። በዚህ ላይ የምትሸርቡ በስመ ሙስሊምም ሆናችሁ ሙስሊሙን የምታስጠቁ፣ መስጂድ የሚያቃጥሉ፣ ከየትኛውም እምነት ይሁን የእምነት ቦታን ሄዶ የሚያቃጥል ቤተክርስቲያንም ይሁን መስጂድ፣ እናንተን አላህ ጉዳችሁን በአደባባይ ያውጣው። ዘላለማዊ ሐዘን በእናንተ ላይ ይውረድ። ጥቁር ውሻ ውለዱ። ሌላ ልላችሁ